በእንጀራ እናቷና በእህቷ የምትሰቃየው ሳባ ክፍል 8 ዛሬ ተለቋል ማለት ነው። እንግዲህ ባለፈው ሳምንት ቤቲ ሌላኛዋን እህቷን ለማሳገት አጋቾችን ቀጥራ እሷን አግኝተዋት ነበር ያለቀው ማለት ነው። ምክንያቱም ቤቲ ማለት በጣም ከባድ፣ ሳባንም ለማስወገድ በጣም ብዙ ጥረት ያደረገች፣ እሷን ከእሷ ጋር እሷን ለማድረግ ስትል ለአለቃም አለቃ አለው። ሌላኛዋ እህቷ መታ ደግሞ እሷን እያለበለበቻት ይገኛል ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ ውድ የቻናል ተከታታዮች፣ በመላው ዓለም የምትገኙ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዙ ትርፍርፍ ይበልልኝ እያልኩኝ ዛሬም እንግዲህ በእንጀራ እናቷና በእህቷ በአባቷ ልጅ የምትሰቃየው ሳባ መጨረሻ ክፍል 8 ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። በጣም አስተማሪ፣ በጣም ጠቃሚ ስለሆነ ይጠቅመናል ለሁላችንም። ምክንያቱም ላለቃም አለቃ አለው። እንግዲህ ቤቲን እንደምታውቁት ሳባን ለመግደል ያላደረገችው ነገር የለም። የቤት ሰራተኛዋን ጭምር አጋዥ ብለው ያመጣቻትን ሳባ እህቷ ቤቲ እርጉዝ ስለሆነች እንድታግዛት ብላ አምታ ነበረ። እሷ ሰራተኛዋ ግን አባቷ በሚነግራት በሀቅ የጸናች ለእውነት የቆመች ስለሆነ ምንም ብትላት በምንም አይነት ነገር ልትታላላ ስላልቻለች በስተመጨረሻ ሱቅ ልካ እንዳሳገተቻት ነበረ። አሁንም እንደለመደችው ይሳካልኛል ብላ ሌላኛዋን እህቷን የመጣችውን ገና ብጣሽ ወረቀት ይዘሽ ስለመጣሽ እህታችን ነች ብለን ልንቀበልሽ ትፈልጊያለሽ ብላ ለማሰቃየት ሞክራ ነበር። ያችኛዋ ግን በጣም ጠንካራ ጎበዝ ነበረች። ለሳባ ባትጠቅምም ግን ቢያንስ አንደኛውን ችግር አቃልላታለች። እሷን ለማሳገት እንግዲህ ሶስት ልጆችን አዛ ሊያግቷት ሲሉ ቆማ ነበረ። ነገር ግን እንዲያውም እሷ ልታሳግት የላከቻቸው ልጆች የቤት የሳባን የበፊት ሰራተኛ እንድታስለቅቅ አግዟታል። ነገር ግን በሚያሳዝን ሁኔታ ደግሞ የቤት ሰራተኛዋን ከታገተችበት ብታስለቅቃትም ግን ከሳባ ጋር እንድትቆይ አላደረገችም። ምክንያቱም ልጅቷ ለሳባ ያላት ፍቅር፣ ለሳባ ያላት ነገር ስለምታቅ ያው እሷ ያሰበችውን እስከምታሳካ ድረስ ከሳባ ጋር እንድትሆን አልፈለገችም። ነገር ግን ከቤት አስወጥታት እንድትሄድ አድርጋታለች። እንግዲህ እሷም አደራ ብላ ሳባን እኔ ነኝ እንደዚህ ያደረግኩሽ፣ እሷ ምንም ያደረገችው ነገር የለም። እንዲሁም አንዴ አይጥ አንዴ ምን እያለች መድኃኒቱን እንዳትሰጣት ቤቴን ብዙ ነገር አድርጋ አከላክላት ነበረ። በመጨረሻም እንግዲህ በታገተችበት ሰዓት ነው ሳባን እንዳትናገር ምንም እንዳትል እንዳትንቀሳቀስ አድርጋ ቤቲ በሰጠቻት መድኃኒት አሁን ሳባ አትናገርም፣ ምንም አትልም። እህትየዋ ደግሞ እንግዲህ ተናገር፣ የውርሱን ወረቀት ግዴታ ማግኘት አለብኝ፣ እናቴ የሚገባትን ሀብት ማግኘት አለባት እያለች እየተከራከረች እያንገላታቻት ነው የምትገኘው ማለት ነው። መጀመሪያ ግን የምታስብላት መስሎን ነበረ። ለእሷ ብላ የመጣች ነበር የመሰለን፣ ነገር ግን ለራሷ ጥቅም ለራሷ ፍላጎት ነው የመጣችው። ሳባ እንግዲህ ምንም በማታውቀው ነገር እየተሰቃየች ትገኛለች። መጀመሪያ ገና ተማሪ እያለች በእንጀራ እናቷና በእህቷ ስትሰቃይ፣ አሁን ደግሞ በእህቶቿ እንግዲህ በጣም ይከብዳል። የምታስብላት እንግዲህ ሰራተኛዋ ነበረች፣ እሷንም አራቋት። እንግዲህ ይችኛዋ እህቷ ሌላ ሰራተኛ ይዛ መታለች። እንግዲህ ሰራተኛዋን ከብዙ በጥቂቱ ለሳባ ትንሽ ርህራሄ እያሳየች ነው የምታደርገው። ምን እንደምትፈልግ እንኳን ሰራተኛዋ ስለማታውቅ ሴራ ይዛ እንደመጣች አላወቀችም። እሷ ግን መልካም ነገር ነግራት በመልካም ጎን እንደመጣች ነበር የምታውቀው ሲመስለኝ ማለት ነው። ግን አሁን ሰዓት ላይ የምታደርጋቸው ነገሮች ቤቱን እየፈተሸች ወረቀትን እያገለባበጠች ስታይ ለተንኮል እንደመጣች እየተረዳች ይመስለኛል። ምክንያቱም ለሳባ እያዘነች ትገኛለች። ምናልባትም ይችኛዋም ሰራተኛ ለሳባ ታግዛት ይሆናል ብዬ የሚል ግምት አለኝ። እናንተም ግምታችሁን comment ላይ አስቀምጡ። ሳባ እንግዲህ እስካሁን ድረስ ልጅቷ አንዴ በወረቀትም እንድትጽፍላት ብትነግራትም በምንም ምትላት የመጨረሻሽ ነው ዛሬ መናገር አለብሽ እያለች ብታሰቃያትም ሳባ ምንም አይነት እንቅስቃሴ አላደረገችም። ምንም አይነት መናገር አልቻለችም። ምክንያቱም እንግዲህ አውቃ ነው አውቀሽ ነው ትላታለች። አውቃም ከሆነ ጥሩ አድርጋለች። ምክንያቱም ይችኛዋ ድንገት ከመሬት መጥቶ አንድ ሰው የአባቴን ሀብት ወይ ደግሞ የአባቴን ንብረት ስጡኝ ማለት አይችልም። ነገሮችን አረጋግቶ አስረድቶ ቢሆን መልካም ነው። መጀመሪያ በመልካም ጎን መታ እንደገና መጥፎ ነው የሆነችው። እንግዲህ በዚህ ዓለም ላይ ስንኖር ብዙ መጥፎ ነገሮች፣ ብዙ መልካም ነገሮች አሉ። ግን እናትየዋም እየደወለች ምን ላይ ደረሽ ትላታለች። ለእናትዬ ወረቀት ካልሰጠዋት እናቴ አትለቀኝም ትላለች። እንግዲህ ከእናትየዋ ጋር ምን አይነት ፋውል እንደሰራች አናውቅም። እናትየዋስ ማነች የሚለውን እስካሁን ድረስ እንግዲህ አልመጣችም። እናትየዋንም የምናይ ይሆናል።
አባትየው ሲሞት ጠብቀው መጥተው እንግዲህ ሳባን ማሰቃየት ማለት በጣም ይደብራል ማለት ነው። ስለዚህ አሁን እንግዲህ ያው የበፊት የሳባ ሰራተኛ የለችም። ሳባን የሚያግዛት እንግዲህ ከጎኗ የሆነ ማንም የለም። ብቻዋን ናት። መናገር አትችልም። ተናግራ እሷን ማሳመን አትችልም። ወረቀቱ ማጋ ይሁን አይታወቅም። የውርሱ ወረቀት ለማን እንደጻፈ አይናገርም። እንደዚህ ውርስ ቅብርትስ የሚባል ነገር ደግሞ ቢያንስ ሰውየው ድንገት በመኪና አደጋ ነው የሞተው። ምክንያቱም የእንጀራ እናቱ የሚስቱን ተንኮል ክፋት አይቶ ልጁ ተርባ ምግብ ሊገዛ ሄዶ ነበረ። ርቦኛል ብላ ልብስ እያሳጠበቻት በጣም ደክሟት እንዳጋጣሚ ሲመጣ ደክሟታል፣ ርቧታል። ከዛ ርቦኛል ስትለው ለእሷ ምግብ ላይ ያመጣ ሲሄድ ነበረ ለሳባ ማለት ነው በመኪና አደጋ የሞተው። ስለዚህ የሞተው ራሱ ድንገት ስለሆነ ምንም አይነት ነገር የምታውቀው ነገር ያለ አይመስለኝም ሳባ። ዞሮ ዞሮ እንግዲህ ሳባ የመናገር ችሎታዋ ተመልሶ ነገሮችን ተጋፍጣ እውነቱን አውጥታ የምናይ ይሆናል። አንድም ደግሞ ያችው የቤት ሰራተኛዋ የእነሱን ተንኮል ክፋት ካወቀች እንደዚሁ እየተደበቀች ቤትን እየተደበቀች ስለሆነ ከብዙ ነገር ያስጣለቻት አሁንም ደግሞ ከጎኗ ቆማ ከብዙ ነገር እንደምታስጥላት ተስፋ አደርጋለሁ። ቤቴን እንግዲህ ያው አባራታለች ከቤት፣ ምክንያቱም እሷ ታግታለች ብላ እህቷን የሰራተኛዋን ልታባረር እያለች ከሰራተኛዋ የሰራተኛዋን ልብስ እየፈተሸች ምን እያለች ነበረ። ድንገት እህትየዋ እየመጣችው ምንድን ነው ምናምን ብላ ስትጠይቅ ያው አንቺ እንደማትመለሽ ጥለሽኝ እንደሄድሽ ነግራኝ እኔ ልታባረኝ ነው በጨለማ እንኳን ጨለማ እንኳን ይንጋ ብላት እምቢ አለች ስትላት ያችኛዋ እህት ቤቲን ከቤት አስወጣቻት። እንግዲህ ቤቲ እርጉዝ ሆና ልትወልድ ትንሽ ቀርቷት እንኳን ክፋቷን ተንኮሏን አልተወችም። አንዳንዴ ነገሮችን መተው አለብን። ቤቲ ግን በዛው በክፋቷ እንበቀላቸዋለን። ጎዳና ላይ ወጥታ እንኳን ክፋት ተንኮሏን አልተወችም። ከጎዳና ላይ ስታባራት ሌቦችም ልብሷንም ስልኳንም ያላትን ሁሉ ወስደው ብቻዋን የለበሰቻትን ቀሚስና ሸርብ ብቻ ነበር የተውሏት። እንተባበርሽ ብለው ነው ሲሉ እዚህ ጋር በጣም ነበር ያሳቁኝ ማለት ነው። ምክንያቱም ለክፋተኛም ክፋት ይታዘዝለታል። ስለዚህ በዚህ ድራማ ላይ በጣም ብዙ የምንማራቸው ነገሮች አሉ። የምር አንዳንዴ የምናያቸው የምንሰማቸው ነገሮች በእኛ ሕይወት ውስጥ፣ በእኛ ዙሪያ ውስጥ፣ በእኛ አካባቢ ውስጥ ያሉትን ነገሮች እንድንለይ ያግዘናል ማለት ነው። እና ቤት እንግዲህ ጎዳና ላይ ወጣ ተንገላታይ ተራበይ ተጠማይ የመውለጃዋ ጊዜ እየመጣ ነው። ብታይ ምንም ብትል ምንም ልታገኝ አልቻለችም። ተመልሳ እንግዲህ ወደ ሄደች ወደዛ ወደ እነ ሳባ ቤት መታ አንኳኳች፣ ተከፈተላት። ብትለምናት እህትየዋ በፍጹም አላስገባሽም አለቻት፣ አባረረቻት። ምግብ በፌስታል ሰጥታ ነው እንደውም ከቤት ያስወጣችው እኔን አታውቂኝም ማለት ነው ምናምን ብላ ማለት ነው። ቤቲም እንግዲህ ለመጨረሻ ጊዜ ስለ ልጄ ብለሽ ብትላት ምንም፣ ምክንያቱም እሷ ሳባን ምንም በማታውቀው ለእሷ መልካም ባደረገችላት ከጎዳና ተነስታ ባስገባቻት ያን ሁሉ በደል ፈጽማባት እንኳን ይቅር እንዳለቻት ይቅር ማለት ነበረባት። በመልካም ጎን ቆማ ከእህቷ ጎን መቆም ሲገባት ክፋት ጎነጎነች፣ ለእሷን ክፋተኛ አዘዝላት። ክፍል 9 ደግሞ እንግዲህ ሳባ ምጧ መጥቶ ነው እንግዲህ እያለቀሰች ነው ያለ።